የገቢዎች ሚኒስቴር በታክስ አከፋፈል ዙሪያ ከፍተኛ የስጋት ደረጃ ውስጥ የሚገቡ ጥፋቶች ያላቸውን ጉዳዮች ይፋ አድርገዋል። ታክስ ከፋዮች እነዚህን ጉዳዮች ከግምት በማስገባት መንቀሳቀስ እንዳለባቸውም ተነግሯል። በሌላ በኩል ደግሞ አሜሪካ ኢትዮጵያ ላይ የጣለችው እግድ መራዘሙን ሰምተናል። እገዳው ለመጪው አንድ ዓመት እንደሚቀጥል አውቀናል። በሌላ በኩል ከተቀቀለ ስጋ ጋር በተያያዘም አዲስ መረጃ ሰምተናል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የገቢዎች ሚኒስቴር በታክስ አከፋፈል ዙሪያ ከፍተኛ የስጋት ደረጃ ውስጥ የሚያስገቡ ጥፋቶች ናቸው ያላቸውን ጉዳዮች ይፋ አድርጓል። ታክስ ከፋዮችም እነዚህን ጉዳዮች ከግምት በማስገባት መንቀሳቀስ እንዳለባቸው ተነግሯል። በታክስ አከፋፈል ላይ ከፍተኛ የስጋት ደረጃ ውስጥ የሚያስገባው ጥፋት በማለት በቀዳሚነት ሚኒስቴሩ ያስቀመጠው ትክክለኛውን ክፍያ በወቅቱ አለመክፈልን ነው። የግብር ውሳኔ ማስታወቂያ ከደረሳቸው በኋላ ክፍያ አለመፈጸምና በጊዜ ስምምነት ለመክፈል ስምምነት ከገቡ በኋላ ማቋረጥም ከፍተኛ የስጋት ደረጃ ውስጥ የሚያስገቡ ጥፋቶች መሆናቸው ሚኒስቴሩ አስታውቋል። በግብር ተመላሽ ወቅት የሚቀርቡ የታክስ መጠን በስህተት ወይም ሆን ብሎ በትክክል ያለማቅረብንም የገቢዎች ሚኒስቴር ከፍተኛ የስጋት ደረጃ ውስጥ የሚያስገባ ጥፋት መሆኑን ገልጿል። በተጨማሪም ደግሞ አግባብ ያልሆነ ተመላሽ መጠየቅና ግብር የመክፈል አቅም ያላቸው ግብር ከፋዮች በግብር ስርዓት መረብ ውስጥ ያለመታቀፍ ከፍተኛ የስጋት ደረጃ ውስጥ የሚያስገቡ ጥፋቶች መሆናቸውን አስታውቀዋል። ሚኒስቴሩ የስጋት ደረጃን ለማሻሻል የሚረዱ ናቸው ያላቸውን ሁኔታዎችም ዘርዝረዋል። በዚህም መሰረት በግብር ከፋይነት መመዝገብና በግብር ስርዓቱ መታቀፍ፣ ትክክለኛውን መረጃ ለግብር ሰብሳቢ መስሪያ ቤት ማሳወቅና ለግብር አወሳሰን የሚረዱ የሂሳብ ሰነዶችን በአግባቡ መያዝ የስጋት ደረጃን ለማሻሻል የሚረዱ መሆናቸውን አስታውቀዋል። የሚጠበቀውን ግብር በወቅቱ ማስታወቅና መክፈል እንዲሁም ደግሞ የተቀመጡ የተመላሽ፣ የኪሳራ የማሳወቅ መብቶችን በአግባቡ መጠቀምም ለግብር ከፋዮች በተመሳሳይ ሁኔታ የስጋት ደረጃቸውን ለማሻሻል ሊጠቀሙበት ይችላሉ ተብለዋል። የስጋት ደረጃን ማሻሻል ከግብር ሰብሳቢው መስሪያ ቤት ጋር ያለውን የስራ ግንኙነት በማሻሻል ገቢ በወቅቱና በትክክል ተሰብስቦ ለስራ እንዲውል ያግዛል ተብለዋል። በተጨማሪም ደግሞ የሕግ ማስከበር ወጪዎችን ከመቀነስ ባለፈ ግብር ከፋዩም ሆነ ግብር ሰብሳቢው መስሪያ ቤት ስራቸው ላይ በትኩረት እንዲሰሩ በማድረግ ምቹ አሰራር ይፈጥራል ሲል አስታውቋል። ተቋሙ ለተሻለ የሕግ ተገዢነት ላላቸው ግብር ከፋዮች ልዩ አገልግሎት የሚሰጥ በመሆኑ በዚህ ደረጃ ያሉ ግብር ከፋዮች ያለ ወረፋ ይስተናገዳሉ ብለዋል። በሌላ በኩል ደግሞ አሜሪካ ኢትዮጵያ ላይ የጣለችው እግድ መራዘሙን ሰምተናል። በዚህም መሰረት አሜሪካ በኢትዮጵያ ላይ ጥላው የቆየችው የአፍሪካ ከታሪፍ ነፃ እድል ወይም አጎዋ እገዳን ዘንድሮም አራዝሜዋለሁ ብላለች። የአሜሪካ ንግድ ስራ የሚመራውና የአሜሪካ ንግድ ተወካይ የሚባለው ቢሮ የሀገራትን ወቅታዊ ሁኔታ አቅርቦ ካስገመገመ በኋላ ነው በኢትዮጵያ ከሰብአዊ መብት አያያዝ ጋር በተያያዘ የተጣለው የአጎዋ ማዕቀብ እንዲራዘም የተወሰነው። የዚሁ የንግድ ተወካይ ቢሮ ባለፈው ነሐሴ ወር ለፕሬዝደንት ጆ ባይደን የግምገማ ሪፖርቱን ካቀረበ በኋላ ፕሬዝደንቱ የእገዳውን መራዘም በፊርማቸው አጽድቀውታል። ባይደን በፊርማቸው ስላጸደቁትም በ2024 የነበረው እግድ በ2025ም ለውጥ ሳይኖረው እንዳለ ይቀጥላል ተብለዋል። ከኢትዮጵያ በተጨማሪ በ2024 እገዳው ተጥሎባቸው የነበሩ ሀገራት አሁንም እገዳው ተጥሎባቸው በፈረንጆቹ 2025ም እንደሚቀጥል ታውቀዋል። ከአፍሪካ ሀገራት ከአጎዋ የታገዱት 17 ሲሆኑ ተጠቃሚዎቹ ደግሞ 30 መሆናቸውን ከአሜሪካ የንግድ ተወካይ መስሪያ ቤት የተገኘው መረጃ ያሳያል። በሌላ መረጃ ደግሞ ኢትዮጵያ የተቀቀለ ስጋን ወደ ቻይና ለመላክ አቅዳለች መባሉን ሰምተናል። ኢትዮጵያ በአሁኑ ወቅት ያሏትን ውሱን የስጋ ምርት ተቀባይ ሀገራትን ቁጥር ለመጨመርና ከዘርፉ ያላትን ተጠቃሚነት ለማሳደግ አቅዳ እየሰራች ትገኛለች ሲል የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የማህበራዊ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት ኢትዮጵያ በአብዛኛው የስጋ ምርቷን ጥቂት በሆኑ የገልፍ ሀገራት ላይ ለሽያጭ ታቀርባለች። ይህም ሊሆን የቻለው የእነዚህ ሀገራት የምርት ጥራትና የደህንነት መስፈርትን ብቻ በማሟላቷ እንደሆነ ተናግረው፣ ችግሩን ለመፍታት ሌሎች ሰፋፊ የገበያ መዳረሻዎችን ለማፈላለግ እቅድ ወጥቶ እየተሰራ ይገኛል ብለዋል። በአሁኑ ወቅት ይህን ለማሳካት ከፍተኛ ጥረት እየተደረገ ይገኛል ሲሉ የተናገሩት ዶክተር ሳህሉ፣ በተለይም እንደ ቻይና ባሉ የሩቅ ምስራቅ ሀገራት ምርቱን ለመላክ ርብርብ እየተደረገ እንደሚገኝ ገልጸዋል። ይህ እውን እንዲሆን ከዲፕሎማሲያዊ ስራዎች ጎን ለጎን ለውጭ ገበያ የሚቀርቡት የስጋ ምርቶች ጥራታቸውንና ደህንነታቸውን የጠበቁ እንዲሆኑ የተለያዩ ስራዎች እየተከናወኑ ይገኛሉ ብለዋል። የቻይና ገበያ ሁሉንም የኢትዮጵያ የስጋ ምርት መቀበል የሚችል በመሆኑ ከዘርፉ የተሻለ ገቢን ለማግኘት ጉልህ ሚና እንደሚኖረው ታምኖበታል። በተለይም የተቀቀለ ስጋን ወደ ቻይና ለመላክ መታቀዱ የተገለጸ ሲሆን፣ በዘርፉ የተሰማሩ ኢንዱስትሪዎች ይህንን እድል ለመጠቀም የመቀቀያ ማሽኖችንና ሌሎች ግብዓቶችን በማሟላት ላይ ይገኛሉ ተብሏል። በሌላ በኩል ከተለያዩ ሀገሮች የሚላክ ገንዘብን ያለምንም ክፍያ የሚያደርስ የቴክኖሎጂ መተግበሪያ ይፋ መደረጉን ሰምተናል። ከ130 በላይ ሀገሮች ወደ ኢትዮጵያ የሚላክ ገንዘብን ያለምንም ክፍያ ለተጠቃሚዎች የሚያደርስ ፋስት ፔይ ኢት የተሰኘ የቴክኖሎጂ መተግበሪያ ይፋ ተደርጓል። መተግበሪያው በኢትዮጵያ ብሔራዊ ባንክ በኩል ይሁንታን ያገኘ መሆኑንና ከ30 በላይ ባንኮች ጋር ለመስራት ስምምነት ላይ መደረሱን የፋስት ፔይ ኢት ዋና ስራ አስኪያጅ አቶ ፍጹም ተስፋዬ አስታውቀዋል። አቶ ፍጹም ይፋ ስለተደረገው መተግበሪያ በሰጡት ጋዜጣዊ መግለጫ፣ ፋስት ፔይ ኢት ከውጭ ሀገር ሆነው ለቤተሰቦቻቸው እስከ 10,000 ዶላር ማስተላለፍ የሚፈልጉ ሰዎች መተግበሪያውን ብቻ በመጠቀም ያለምንም ክፍያ ማስተላለፍ እንደሚችሉ ገልጸዋል። ገንዘቡ ሲላክ በዕለቱ በሚኖረው የውጭ ምንዛሪ የተላከላቸው ግለሰቦችም ሆኑ ሌሎች ድርጅቶች ምንም አይነት ገንዘብ ሳይቆረጥባቸው የተላከላቸውን ገንዘብ በባንክ ሂሳባቸው በደቂቃዎች ውስጥ እንደሚደርሳቸው ዋና ስራ አስኪያጁ ጠቁመዋል። መተግበሪያው ሰዎች ከውጭ ሀገር በወዳጅ ዘመድ በኩል ሲላክላቸው ለመቀበል የሚያደርጉትን ውጣ ውረድና እንግልት ከመቀነሱን ባሻገር ምንም አይነት ክፍያ ሳይከፍሉ ገንዘቡ በባንክ ሂሳባቸው በኩል እንደሚደርሳቸው የገለጹት አቶ ፍጹም፣ ገንዘብ ላኪዎችም ሆኑ ተቀባዮች ምንም አይነት የመጭበርበር ስጋት እንደሌለባቸው አክለዋል። በጥቁር ገበያ ወደ ሀገር ውስጥ የሚገባን የውጭ ምንዛሪ በመቀነስ በአንጻሩ የሀገርን የውጭ ምንዛሪ እድገት ከፍ እንደሚያደርግ፣ ዳያስፖራዎችም ወደ ሀገር ውስጥ ከሚልኩት ገንዘብ ላይ እስከ 10% ይቆረጥባቸው የነበረውን ገንዘብ እንደሚያስቀር ተናግረዋል። ከዚህም ባሻገር ሰዎች የተላከላቸውን ገንዘብ ለመቀበል ከ3 እስከ 4 ቀናት ይፈጅባቸው እንደነበር የተናገሩት አቶ ፍጹም፣ ይፋ የተደረገው መተግበሪያ ግን ችግሩን ሙሉ በሙሉ እንደሚቀርፍ አክለዋል። መተግበሪያው ከግለሰቦች ባሻገር የተለያዩ በጎ አድራጎት ድርጅቶች ከውጭ ሀገር የሚላክላቸውን ድጋፍ ያለምንም ወጪ እንዲረከቡ እንደሚያደርግ የተናገሩት ዋና ስራ አስኪያጁ፣ ሆቴሎች፣ ሪል ስቴቶችና ከዳያስፖራው ጋር ስራ ያላቸው ድርጅቶች ገንዘባቸውን በቀላሉ መረከብ እንደሚችሉም ጠቅሰዋል። ከላኪውም ሆነ ከተቀባዩ ምንም አይነት ክፍያ አንቀበልም ያሉት አቶ ፍጹም፣ ከባንኮች ጋር ባደረጉት ስምምነት ሰዎች መተግበሪያውን ተጠቅመው ገንዘባቸውን ወደ ባንክ በሚልኩበት ወቅት ከባንኮች ክፍያ እንደሚቀበሉ ተናግረዋል። በማህበራዊ ሚዲያና በጎፈንድሚም ገንዘብ ለሚሰበሰብላቸው ግለሰቦች ከ30 እስከ 40% የሚቆረጥባቸውን ገንዘብ የሚያስቀርና የሚላክላቸውን ገንዘብ ሙሉ በሙሉ ወደ ግል ሂሳብ ደብተራቸው እንደሚገባ የተናገሩት ደግሞ የድርጅቱ country director አቶ አማኑኤል መለሰ ናቸው። ከሌሎች የገንዘብ መላላኪያ መንገዶች ፋስት ፔይ ኢት ለየት የሚያደርገው በደቂቃዎች ውስጥ ለተጠቃሚዎች መድረሱንና ከላኪውም ሆነ ከተቀባዩ ምንም አይነት ክፍያ አለመጠየቁ መሆኑን አቶ አማኑኤል ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።